ሰላም ሰላም፣ ከመይ ትሓድሩ? እንዴት አደራችሁ? እንዴት ዋላችሁ? እንዴት አረፈዳችሁ? እንደ ሰዓታችሁ አቆጣጠር፣ ከም ሰዓትኩም ኣቆጻጽራ ከመይ ሓዲርኩም? ከመይ ኣርፊድኩም? ከመይ ኣምሲኹም? Welcome to Elementary English. Good afternoon, good morning, good evening, according to your time. Okay? Please like, subscribe and share. Don't forget that. Okay? Thank you. Today we will see nine basic English versus nine advanced English. Okay? ዛሬ ዘጠኝ መሰረታዊያን የሆኑ እንግሊዝኛና advanced የሆነ ደግሞ የተሻሻለ በጣም አዲስ የሆነ ብዙ ሰው የማይጠቀምበት English እንዴት አድርገን እንደምንጠቀምበት እናያለን ማለት ነው። ኦኬ፣ ሎማዓልቲ ትምህርትና ቤዚክ ዝኾነ መሰረታዊ ዝኾነ እንግሊዝን ምዕቡል ዝኾነ እንግሊዝ ከዓ ብዙሕ ሰብ ዘይጥቀመሉ ኣድቫንስድ ዝኾነ እንግሊሽን ከመይ ጌርና ንጥቀመሉ ክንርኢ ኢና ማለት እዩ። ኦኬ፣ እንኳዕ ደሓን መጻኹም ኢለ ኣለኹ። እንኳዕ ደህና መጣችሁ ብያለሁ። በመላ ዓለም የምትገኙ ውድ ኢትዮጵያውያንና ኤርትራውያን፣ all Ethiopians and Eritreans living in the world, welcome. Please don't forget to like and subscribe and share if possible. The first one, የመጀመሪያው ቀዳሚት እንታይ ትብል ኣላ? ሶሪ ትብል ኣላ። ሶሪ፣ አንድ ነገር ካጠፋህ፣ አንድ ነገር ከበደልክ፣ ከተሳሳትክ፣ ለተሳሳትከውም ይቅርታ መጠየቅ አለብህ አይደል? ተጋጊኻስ ነቲ ዝተጋገኻዮ ይቕሬታ ክትሓትት ኣለካ መስለኒ፣ ሓቀይ ዶ? እዋ። ስለዚ እንታይ ትብል? ሶሪ ትብል። ሶሪ፣ ሶሪ፣ I'm sorry። ሌሎቹ ደግሞ ምን ይላሉ? እነዛ በተለይ ብፍላይ እቶም ደቂ ዓዲ ዝኾኑ እንግሊዛውያን ተዛረብቲ ኸ እንታይ ይብሉ? ኣፖሎጃይዝ ይብሉ። ኣፖሎጃይዝ። ሕጂ ኣፖሎጃይዝ ተኢልካ ሓደ ሰብ ሶሪ ይብለካ ኣሎ ማለት እዩ። ሶሪ ካለ አንድ ሰው አፖሎጃይዝ እያለህ ነው፣ ወይ ደግሞ አፖሎጃይዝ ካለ ሶሪ ይቅርታ እየጠየቀ ነው ማለት ነው። ሁለቱንም ይቅርታ መጠየቅ ነው። አንተ በመረጥከው ግድ ይሄ ማለት አለብህ አይደለም፣ ይሄ ማለት አለብህ አይደለም። በምትመልከው መናገር ነው። ሶሪ ኦር አፖሎጃይዝ ማለት ይቻላል ማለት ነው። ኦኬ፣ let's go number 2, use. Use, use። አንድ ነገር ስትጠቀምበት ዩዝ ትላለህ። Use, I use a pencil, I use your car. Use ምጥቃም፣ ብሓደ ነገር ስትጥቀመሉ ዩዝ ትገብሮ። አንድ ነገር ስትጠቀምበት ዩዝ አደረኩት ትላለህ። ወይ ደግሞ ወይ ከዓ እንታይ ትብሎ? ኤክስፕሎይት። እዚኣ ክትንበብ ከላ ኤክስፕሎይት፣ I exploit it፣ ተጠቀምኩበት። I exploited it, I used it፣ ተጠቀምኩበት። እርሳስ፣ እስክሪብቶ ተጠቀምኩበት፣ ያንተ፣ ያንቺ ለማለት I use ወይ ደግሞ I exploit ትላለህ። I exploit። ስለዚህ ሁለቱም አንድ ነው። ኦኬ፣ ግልጽ ነው። ኤክስፕሎይት፣ ዩዝ። ሶስተኛ አይዲያ፣ ጉድ አይዲያ። አይዲያ ሀሳብ ማለት ነው። ሀሳብ ምሃብ። እንደዚህ እንደዚህ እናድርግ ካለ አንድ ሰው ከተቀበልከው እሱም ጉድ አይዲያ ከሆነ፣ ጥሩ አይዲያ ከሆነ፣ ጥሩ ሀሳብ ከሆነ ትቀበለዋለህ። ካልተቀበልከው፣ መጥፎ ከሆነ፣ የማይሰራ የማያስኬድ ከሆነ ደግሞ አትቀበለውም፣ ሪጀክት ታደርገዋለህ ወይ ሪፊውዝ ታደርገዋለህ። ስለዚህ አይዲያ በሌላ አነጋገር አይዲያ ለማለት ኮንሰፕት፣ ኮንሰፕት፣ this is my concept ካለ አንድ ሰው ይሄ የኔ ሀሳብ ነው። This is my idea, that is my idea, that was my idea፣ የኔ ሀሳብ ነበረ እዛ። ልትቀበለው ላትቀበለው ያንተ ጉዳይ ነው። It's up to you, it's up to you፣ የራስህ ጉዳይ ነው።
ካመንክበት ትቀበላለህ፣ ካላመንከው ደግሞ አትቀበልም ማለት ነው። So idea ማለት ሀሳብ ማለት ነው። Concept ማለትም ሀሳብ ማለት ነው። Concept። ስለዚህ በአንዱ መጠቀም ትችላለህ ማለት ነው። That's a good concept. That's a good concept. ጥሩ ሀሳብ ነው። አንድ ሰው ካቀረበለት የሆነ ሀሳብ ጥሩ ከሆነ ጥሩ ነው ትለዋለህ ማለት ነው። That's a good concept. That's a good idea ትለዋለህ ማለት ነው። Okay, number 4, buy. Buy አንድ ነገር መግዛት ማለት ነው። መግዛት፣ ልብስ መግዛት ሊሆን ይችላል፣ ጫማ መግዛት ሊሆን ይችላል፣ መኪና መግዛት፣ ቤት መግዛት፣ እስክሪብቶ መግዛት፣ እርሳስ መግዛት ሊሆን ይችላል። Purchase ለመባል በሌላ አዘራር purchase, I purchase, buy, purchase፣ ሁለቱም መግዛት መግዛት። Okay, buy, purchase, purchase። ስለዚህ purchase ካለ አንድ ሰው buy buy እያለ ነው። Buy ካለ purchase እያለ ነው ማለት ነው። ሁለቱም መግዛት ነው የሚያመለክተው፣ መግዛት። Okay, ቀጥላ number 5, also. Also እንዲሁም ማለት ነው። በተጨማሪም፣ ከምኡውን ግን also. Eden and አልማዝ, come here. ኑ ወደዚህ። Also, also ሀሊማ ካልክ እንዲሁም ሀሊማ ነይ። እንትናና እንትና ኑ ካልክ በኋላ ሌላ ሰው ካስፈለግ እንዲሁም ትላለህ። Also ከምኡውን፣ also. Moreover ትለዋለህ። ለዚህ ነው also, moreover በተጨማሪ ማለት ነው። በተጨማሪ፣ ከምኡውን፣ ከምኡውን ወይ ደግሞ በተጨማሪ እንትና ወይ እንደዚህ እንደዚህ ግዛ፣ እንዲሁም እንደዚህ ጨምር፣ moreover ካለ በተጨማሪ ለማለት ነው። Okay, ግልጽ ነው መሰለኝ እስካሁን። እንቀጥል። Improve, improve, improve ማሻሻል ማለት ነው። አንድ ነገር ማሻሻል፣ ቋንቋ ማሻሻል ሊሆን ይችላል፣ ጽሕፈት ማሻሻል ሊሆን ይችላል፣ ጠባይ ማሻሻል ሊሆን ይችላል። ወይ የሀገር ሰላም ከተሻሻለ improve አደረገ ትላለህ። ሰነፍ የነበረ ልጅ በትምህርቱ 50፣ 40፣ 60 የሚያገኝ የነበረ 70፣ 80፣ 90 point ካመጣ ምን አደረገ? Improve አደረገ ማለት ነው። Enhance በመባል በሌላ enhance, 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 improve ሁለቱንም ምንድን ነው? ማሻሻል ነው። He enhanced፣ ልጁ አሻሽለዋል። He improved, he improved፣ ተሻሽሏል ልጁ። Okay, so improve, improve ሮ አይደለም፣ improve ሳይሆን improve። ልክ ነው። ሮ መሆን ነበረበት፣ ግን እንደዚህ አይደለም። Improve ነው የሚነበበው። ብዙ ጊዜ O ሲገባበት አንድ ነገር ሰባተኛ ፊደል በአማርኛ ወይ በትግርኛ ነው የሚሆነው። ሆ፣ ሎ፣ ሶ፣ ሾ፣ ቦ፣ ቶ ገለመለ አይደል? አይደል? አዎ። ለምሳሌ እዚህ ጋር also፣ ሶ፣ ሶ ብለናል አይደል? ሶ፣ ይሄም ሮ መሆን ነበረበት፣ ግን አይደለም። ስለዚህ እንደዚህ አይነቱ ምን ማድረግ አለብን? ማጥናት። ለምሳሌ ብዙ ጊዜ love፣ LOVE፣ love ነው የሚነበበው። ብዙ ሰው ግን ምንድነው ሎቭ ብሎ ያነበዋል። Love, not love, love። Okay፣ እዚህ ደግሞ ልክ እንደሱ ማለት ነው። Improve፣ improve ሳይሆን improve፣ enhance ማሻሻል ማለት ነው። ማሻሻል። Okay, number 2, problem። Problem, problem የሆነ ችግር፣ ጸገም ማለት እዩ። I have a problem። አንድ ነገር ችግር ካጋጠመ I have a problem ትላለህ። ወይ ደግሞ I have an issue ሲነበብ issue፣ ኢሱ አይደለም፣ issue። I have an issue፣ ትንሽ፣ I have a little issue፣ ትንሽ ጸገም አለብኝ፣ አጋጥሞኛል ለማለት ነው።
Issue, problem። ኦኬ። ስምንተኛ many። Many ማለት ብዙ ማለት ነው። ብዙ፣ ብዙ፣ ብዙሕ። Many students, many people, many countries። የሚቆጠር ነገር ማለት ነው። የሚቆጠር ከሆነ many እንለዋለን። የማይቆጠር ከሆነ much። ተምረነዋል፣ የማታስታውስ ከሆነ countable, uncountable በሚለው የሚቆጠርና የማይቆጠር። እነ ውሃ፣ ፈሳሽ በሙሉ አይቆጠርም አይደል? ፈሳሽ ምግብ ለራሱ አይቆጠርም። Uncountable ነው ማለት ነው። የሚቆጠር ከሆነ ግን many ነው የምንለው። ለምሳሌ የሚቆጠር ማለት አንድ፣ ሁለት፣ ሶስት፣ ሓደ፣ ክልተ፣ ሰለስተ ኢልና እንድሕር ንቆፅሮ ኮይና countable እዩ። ክንቆፅሮ ዘይንኽእል ተኮይና ከም በዓል ማይ ከዓ uncountable ንብሎ ማለት እዩ። So many የሚቆጠር ነው። Many፣ numerous፣ numerous ብዙ ማለት ሁለቱ። የመጨረሻ የመወዳእታ show ይላል። Show፣ show ማለት ማሳየት ማለት ነው። ምርኣይ፣ ምርኣይ። ምሳሌ 11፣ 10 ገለ 9፣ ሻሽዓይ ክፍሊ ገለ ስንደርስ፣ ዘጠነኛ፣ 10ኛ፣ 11ኛ ምናምን ስንደርስ demonstration የሚባል ትምህርት ነበረ። ላብራቶሪ ጋር ሂደህ ውሃ እንዴት እንደሚፈጠር፣ ኦክሲጅን ከሃይድሮጅን ተደምሮ ውሃ እንደሚፈጠር፣ እንዴት አድርጎ እንደሚፈጠር ያሳያል። ወይ ደግሞ ውሃ ሲፈላ እንፋሎት ወደ ላይ እንደሚወጣ እንዴት አድርገህ ለሰው ታሳየዋለህ። እሱ ምን ይባላል? Demonstrate ይባላል። Demonstrate በአካል ማየት ማለት ነው። በአካል ማየት፣ show ማሳየት። አሁን ስታሳየው በምን መሆን አለበት ግን? በ demonstrate። እንደዚህ ከሆነ እንደዚህ፣ እንደዚህ ከሆነ እንደዚህ ይሆናል፣ እንደዚህ ይሆናል ብለህ ስታሳየው demonstration ይባላል። ወይ ደግሞ demonstrate verb ነው፣ demonstration noun ነው ማለት ነው። So ባጭሩ show and demonstrate ማሳየት ማለት ነው። ሁለቱንም ማሳየት፣ አንድ ነገር ማሳየት። ብፍላይ በባዮሎጂ ምናምን ስንማር የምታስታውሱ ከሆነ ላብራቶሪ ገብተህ አንድ ነገር እንዴት እንደሚፈጠር ወይ እንደምን እንደሚሰራ ኬሚስትሪ ምናምን ስንማር እንደዛ እናይ ነበር። Demonstration class የሚባል ነበረ ማለት ነው። ማሳየት ማለት ነው። በአጭሩ ማሳየት ማለት ነው። So አንዴ ላንብብላችሁ። Sorry, apologize፣ ይቅርታ ማለት ነው። Use መጠቀም ማለት ነው። Use, exploit። Idea ሀሳብ ማለት ነው። Concept፣ ሁለቱም አንድ አይነት። Buy መግዛት ማለት ነው። Purchase። Also እንዲሁም፣ በተጨማሪ፣ ከምኡውን ማለት እዩ። Moreover, moreover። Improve ማሻሻል ማለት ነው። ማሻሻል፣ ምምሕያሽ፣ enhance። Problem ችግር፣ ጸገም ማለት እዩ። Issue, issue። Many ብዙ ማለት ነው። Numerous ብዙ ማለት ነው። Show, demonstrate፣ show, demonstrate። This is all about for today. If you have any question or suggestion, you are welcome. You can write in the comment section. That's all for today. If you have any question, as I told you, please don't hesitate to write. አትጠራጠሩ፣ ለመጻፍ አትጠራጠሩ። Hesitate አታድርጉ። ወሳኝ ሁኑ። የእናንተ አስተያየት በጣም ስለሚጠቅም ለማንኛውም፣ ለእኔ ብቻ ሳይሆን ለማንኛውም YouTuber ከመጻፍ አትቆጠቡ። ስለተከታተላችሁኝ አመሰግናለሁ። ደጋግሜ እንደነገርኳችሁ like፣ subscribe፣ share በማድረግ ስለምትተባበሩኝ ደግሞ አመሰግናለሁ። ውድ ኢትዮጵያውያንና ኤርትራውያን በመላ ዓለም የምትገኙ ቻው ቻው፣ ሰላም ዋሉ። አመሰግናለሁ። See you tomorrow. Bye bye. Thank you so much.